በክርስቶስ ኢየሱስ የተወደዳችሁ ውድ ወገኖቼ፣ እግዚአብሔርን ቃል የምትሰሙ ባላችሁበት ሁሉ ሰላምና ጸጋው ይብዛላችሁ ለማለት እወዳለሁ። ዛሬ ከዳንኤል ሕይወት የምንማራቸው ትምህርቶች በሚል ርዕስ በዚህ ሳምንት ስናጠና የነበርነውን ትምህርት የምናገባድድበት ቀን ነው። በትናንትናው ትምህርታችን ዳንኤል መንፈስ ቅዱስ የሞላበት ሰው የሚል ነበር አብረን ያየነው። በእግዚአብሔር መንፈስ የተሞላ፣ በእግዚአብሔር መንፈስ የተመራ፣ ለእግዚአብሔር ክብር የኖረ ሰው እንደነበረ ከዳንኤል ሕይወት ተምረናል። ያም እንዲሆን ደግሞ በእኛም ሕይወት ያን ልምምድ ለመለማመድ የጸሎት ሰዎች መሆን እንዳለብን፣ እግዚአብሔርን የምንፈራ፣ ለሌሎች ይቅርታ ማድረግ ያለብን ሰዎች እንደሆንን ከእግዚአብሔር ቃል ተምረናል። ዛሬ የመጨረሻው ክፍል ትምህርታችን የሚለው ዳንኤል የእግዚአብሔር ቃልና የጸሎት ሰው ይላል። የእግዚአብሔር ቃል ሰውና የጸሎት ሰው። ከዳንኤል ምዕራፍ 9 በማንበብ ጀምራለሁ። ዳንኤል ምዕራፍ 9 ከቁጥር 1 ጀምሬ ከእግዚአብሔር ቃል አነባለሁ። እንዲህ ይላል። የሜዶናዊው የአርጤክስስ ልጅ ዳርዮስ በባቢሎን በነገሰ በመጀመሪያው ዓመት፣ በዘመነ መንግስቱ በመጀመሪያው ዓመት እኔ ዳንኤል ለነቢዩ ለኤርምያስ በተሰጠው የእግዚአብሔር ቃል መሰረት የኢየሩሳሌምን መፈራረስ 70 ዓመት እንደሚቆይ ከቅዱሳን መጻሕፍት አስተዋልኩ። ስለዚህ ማቅ ለብሼ በራሴም ላይ አመድ ነስንሼ በጾምና በጸሎት በምልጃም ፊቴን ወደ ጌታ አምላክ አቀናሁ ይላል። እንጸልይ። ሁል ጊዜ ታማኝ፣ ሁል ጊዜ መልካም፣ ዘመናት የማይቀይሩህ ሁኔታዎች፣ ወረት ማንነትን የማይለውጥ አባታችን እግዚአብሔር የቃል ኪዳን አምላክ እጅግ አድርገን እናመሰግንሃለን። የዳንኤል አምላክ ዛሬም የእኛ አምላክ ስለሆንክ ተመስገን። ጌታ ሆይ በዚህ ሰዓት ከቃልህ ከባሪያህ ከዳንኤል ሕይወት እንድታስተምረን ለምንሃለሁ። ጌታ መንፈስ ቅዱስ አንተ አስተምረን፣ አእምሮቻችን ልባችን ይከፈት። ልትመክረን፣ ልትገስጸን፣ ልታስተምረን የምትፈልገውን እንደ ፈቃድህ አድርግልን። በጌታ በኢየሱስ ስም አሜን። ዳንኤል የእግዚአብሔር ቃል ሰው ነበር፣ የጸሎትም ሰው ነበር። አሁን ባነበብነው ጥቅስ ላይ እንደምናየው ዳንኤል እግዚአብሔርን ቃል ጠንቅቆ ያጠና ነበር። ጠንቅቆ የእግዚአብሔርን ሐሳብ ለመረዳት የእግዚአብሔርን ቃል ማጥናት ነበር ትልቁ መሳሪያው። እከሌ ጋር ልሂድ አላለም። ነቢይ እከሌ ጋር ልሂድ አላለም። የእግዚአብሔር ቃል ምን ይላል ነበር ያለው። በነቢዩ በኤርምያስ በኩል የተነገረውን የእግዚአብሔርን ቃል ከብዙ ዓመታት በፊት ከ70 ዓመት በፊት የተጻፈውን የእግዚአብሔርን ቃል ማጥናት ጀመረ። እያጠና ዘመኑ መቃረቡን፣ የኢየሩሳሌም መፈራረስ 70 ዓመት እንደሚቆይ ተረዳ። ኤርምያስ ያንን ትንቢት የተናገረው በኢየሩሳሌም ሆኖ ነው። ዳንኤል ከተማረከም በኋላ ነው። ነገር ግን እግዚአብሔር አምላክ በኢየሩሳሌም ለቀሩት ጥቂት ሕዝቦች መልእክት እንደተናገረው ሁሉ በምርኮ ሀገር ለነበሩትም ሰዎች እግዚአብሔር መልእክት ልኮ ነበር። ኤርምያስ የጻፈውን መልእክት በምርኮ ላሉት ሕዝብ እግዚአብሔር ልኮ ነበር። በተለይ ኤርምያስ ምዕራፍ 29ን ስንመለከት በትክክል ያንን እናያለን። እኔ ለእናንተ ያለኝን ሐሳብ አውቃለሁ፣ በምርኮ ምድር ብትሆኑም ተስፋ አትቁረጡ፣ እኔ አልተውኳችሁም፣ እመልሳችኋለሁ ብሏቸው ነበር እግዚአብሔር። ኤርምያስ ምዕራፍ 29 ቁጥር 10 ላይ እግዚአብሔር እንዲህ ይላል፣ 70ው ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ ልመልሳችሁ የገባሁላችሁን መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ ያለኝን ዕቅድ እኔ አውቃለሁ ይላል እግዚአብሔር። ቅዱም ፍጻሜው ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። እናንተም ትጠሩኛላችሁ፣ ቀርባችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ፣ እኔም እገኝላችኋለሁ ይላል እግዚአብሔር። ከምርኮም እመልሳችኋለሁ፣ እናንተንም ከበተንኩበት ሀገርና ስፍራ ሁሉ እመልሳችኋለሁ ይላል እግዚአብሔር። በምርኮ ምክንያት ወዳስለቀቋችሁ ምድር እመልሳችኋለሁ። የሚገርም ነው ወገኖች። እግዚአብሔር አምላክ በነቢዩ በኤርምያስ በኩል ይህን ትንቢት በምርኮ ላሉት እስራኤላውያን ልኮላቸው ነበር፣ ለአይሁድ 70 ዓመት እስኪፈጸም ድረስ በምርኮ ትቆያላችሁ። 70ው ዓመት ሲፈጸም ግን እመልሳችኋለሁ፣ ምርኳችሁን እመልሳለሁ፣ እገኝላችኋለሁ ብሎ ተስፋ ገብቶላቸው ነበር። አብዛኛው በምርኮ ሀገር የነበረው ሕዝብ ተስፋ የቆረጠ ሕዝብ ነበር ወገኖች። ያን የተስፋ ቃል ፍጹም የረሳ ሕዝብ ነበር። አንዳንዱም እዚያው ባቢሎን መጨረሻዬ ነው ብሎ ተስፋ የቆረጠ ሰው ነበር። ነገር ግን ዳንኤል በእግዚአብሔር መንፈስ እየተመራ ሁል ጊዜ በጸሎት የተሞላ ሰው ስለነበረ፣ ይጸልይ ስለነበረ፣ የእግዚአብሔርን ቃል ያጠና ስለነበረ የእግዚአብሔር ቃል የሚናገረውን የተስፋ ቃሉን ተመለከተ፣ ተረዳ። እግዚአብሔር እንደሚያስባቸው 70ው ዓመት ሲፈጸም እግዚአብሔር እንደሚያስባቸው ተረዳ። ወንድሞቼና እህቶቼ እግዚአብሔር የተስፋ ቃሉን አይረሳም። እግዚአብሔር ያስባል። ብንሰደድም፣ በምርኮ ሀገር ብንሆንም፣ በችግር ውስጥ ብንወድቅም በተአምር በአምላካችን በእግዚአብሔር ላይ ተስፋ መቁረጥ የለብንም። የዳንኤል አምላክ ዛሬም የኛ አምላክ ነው። የነ ኤርምያስ አምላክ፣ የአይሁድ አምላክ ዛሬም የኛ አምላክ ነው። እመልሳችኋለሁ፣ ምርኳችሁን እመልሳለሁ። የሚያስገርም ነው። ዳንኤል በእግዚአብሔር ቃል የተሞላ ሰው፣ እግዚአብሔርን ቃል ጠንቅቆ የሚያጠና ሰው ነበር። እኛ በዚህ በመጨረሻው ዘመን የምንኖር ሰዎች የጌታን ቃል ጠንቅቀን የምናጠና የምናውቅ ሰዎች ልንሆን ይገባል። ጥራዝ ነጠቅ ክርስቲያኖች ልንሆን አይገባም። ሌላ ሰው በሚነግረን ብቻ፣ ሰባኪ በሚነግረን ብቻ፣ በዚያ ብቻ ልንረካ አይገባም። እኛ ራሳችን ከእግዚአብሔር መማር፣ ከእግዚአብሔር መስማት ልንለማመድ ይገባል። ያ የሚሆነው ደግሞ ከእግዚአብሔር ቃል ነው ወገኖቼ። ሐዋርያው ጳውሎስ በቆላሳይስ ምዕራፍ 3 ቁጥር 16 ላይ የክርስቶስ ቃል በሙላት ይኑርባችሁ ይላል። የክርስቶስ ቃል በሙላት ይኑርባችሁ፣ የቃል ሰዎች ሁኑ ይላል። ዳንኤል እንደዛ አይነት ሰው ነበር። ከዚያም የተነሳ የእግዚአብሔርን የተስፋ ቃል አስተዋለ። ከዚያም የተነሳ እግዚአብሔር እንደሚጎበኛቸው ተረዳ። ጊዜው እንደደረሰ ተረዳ። ብዙ ሕዝብ ጊዜው እንደደረሰላቸው አያውቁም ነበር። የእግዚአብሔር የተስፋ ቃል መቃረቡን አያውቁም ነበር። ምክንያቱም ከእግዚአብሔር ጋር የነበራቸው ግንኙነት የላላ ነበር። በምድራዊ ነገር ላይ ያተኮሩ ነበሩ። ብዙ ጊዜ ወገኖቼ እግዚአብሔር ለእኛ ያለውን ዓላማ እንስታለን፣ ያመልጠናል። ከእግዚአብሔር ጋር ግንኙነት ባለማድረግ፣ ወደ እግዚአብሔር ካለመቅረባችን የተነሳ፣ ቃሉን ካለማወቃችን፣ ወደ ቃሉ ካለመጠጋታችን የተነሳ በየዕለቱ የእግዚአብሔርን ቃል ልንመገብ ይገባል። ውድ ክርስቲያኖች፣ ዳንኤል በእግዚአብሔር ላይ ፍጹም መታመን ነበረው፣ confidence ነበረው። ያም ደግሞ በእግዚአብሔር ቃል ላይ የተመሰረተ ነበር። እግዚአብሔር የተስፋ ቃሉን እንደማይቀይር ያውቅ ነበር። የተስፋ ቃሉን በመጠባበቅ ይጠብቅ ነበር። Waiting with expectations። እግዚአብሔር ይመጣል፣ እግዚአብሔር ይጎበኘናል፣ እግዚአብሔር ያስበናል በማለት በ expectation ነበር የሚጠብቀው። እንዲሁ አይደለም የሚጠብቀው፣ በመጠባበቅ ነበር የሚጠብቀው። በእግዚአብሔር ቃል ላይ እምነት ነበረው። በእግዚአብሔር የተስፋ ቃል ላይ እምነት ነበረው። እግዚአብሔር ሐሳቡን ስለ እስራኤላውያን እንዳልቀየረ ያውቅ ነበር ከቃሉ። የሚያስገርም ነው። ኤርምያስ ምዕራፍ 33 ከቁጥር 25 ጀምሬ ለማንበብ እወዳለሁኝ የእግዚአብሔር ቃል የሚናገረውን። እነዚህን ነበር ዳንኤል ሲያነብ የነበረው። እግዚአብሔር እንዲህ ይላል፣ የቀንና የሌሊት ኪዳኔን የሰማይንና የምድርንም ስርዓት ያጸናው እኔ ካልሆንኩ የያዕቆብንና የአገልጋይን የዳዊትን ዘር እጥላለሁ፣ ከልጆቹም በአብርሃም በይስሐቅና በያዕቆብ ዘር ላይ ገዥ እንዲሆኑ አልመርጥም። ይህንም የምለው ምርኳቸውን ስለምመልስና ስለምራራላቸው ነው ይላል። እግዚአብሔር አምላክ ተስፋ ለቆረጡ በምርኮ ላሉ ሰዎች ነው ይህንን ቃል የላከው። አንዳንዶቹ እግዚአብሔር አይሁድን ጥለዋል፣ እግዚአብሔር እስራኤልን ረስቶታል፣ እግዚአብሔር ከዳዊት ጋር የገባውን ቃል ኪዳን ትተዋል፣ ከሌዋውያን ጋር የገባውን ቃል ኪዳን ትተዋል፣ ጣላቸው ብለው አንዳንዶቹ ሲሳለቁ፣ አንዳንዶቹ ተስፋ ሲቆርጡ፣ እግዚአብሔር ቃል በነቢዩ በኤርምያስ በኩል የቀንና የሌሊት ኪዳኔን የሰማይና የምድር ስርዓትን ያጸናው እኔ ካልሆንኩ ያኔ ብቻ የያዕቆብና የአገልጋይን የዳዊትን ዘር እጥላለሁ ይላል። ክብር ለእግዚአብሔር ይሁን። ያኔ ብቻ ነው ቃል ኪዳኔን የምቀይረው፣ በእነርሱ ላይ ያለኝን መልካሚቱን ዓላማዬን የምቀይረው ያኔ ብቻ ነው። ሰማይና ምድር ስርዓቱ ሲቀር፣ ቀንና ሌሊት መቀያየር ሲያቆም፣ ያንን ያያችሁለት ብቻ ነው እኔ ለእስራኤል ለያዕቆብ ለአገልጋዬ ለዳዊት የገባሁትን ቃል ኪዳን የምረሳና የዳዊትን ዘር የምጥለው የያዕቆብን ዘር የምጥለው ያኔ ብቻ ነው። ከልጆቹም በአብርሃም በይስሐቅና በያዕቆብ ዘር ላይ ገዥ እንዲሆኑ የማልመርጠው ያኔ ብቻ ነው። ይህንንም የምላችሁ ምርኳቸውን ስለምመልስና ስለምራራላቸው ነው። ብቀጣቸውም እራራላቸዋለሁ። ወደ ምርኮ ምድር እንዲሄዱ አሳልፌ ብሰጣቸውም ነገር ግን ምርኳቸውን እመልሳለሁ ይላል እግዚአብሔር።
በእግዚአብሔር ላይ ተስፋ የቆረጥሽ እህት ትኖር ይሆን? በእግዚአብሔር ላይ ተስፋ የቆረጥክ ወንድም ትኖር ይሆን? እግዚአብሔር ቃል ኪዳኑን የረሳ፣ የጣለህ፣ የጣለሽ የመሰለሽ እንኖር ይሆን ወገኖቼ? እግዚአብሔር አይጥልም። እግዚአብሔር አይረሳም። እግዚአብሔር ቃል ኪዳኑን አይቀይርም። ከእግዚአብሔር ጋር ያለን ቃል ኪዳን የደም ቃል ኪዳን ነው። እግዚአብሔር ስለ ዳዊት ሲናገር ከዳዊት ከባሪያዬ ጋር የገባሁት ቃል ኪዳን የጨው ቃል ኪዳን ነው ይላል። የማይቀየር ቃል ኪዳን፣ የዕድሜ ልክ ቃል ኪዳን፣ ዘመናት የማይሽሩት ቃል ኪዳን ነው ይላል። የቀንና የሌሊት ስርዓት ከተቀየረ ብቻ ነው እኔ ያንን ሐሳቤን የምቀይረው። ምንኛ የሚያጽናና ቃል ነው። ዳንኤል ወደ እግዚአብሔር ተመለሰ። የእግዚአብሔርን ቃል በማጥናት ያንን የተስፋ ቃል መጠባበቅ ጀመረ። ታዲያ ሲጠባበቅ ቃሉን በማጥናት ብቻ ሳይሆን በጸሎትም ጭምር ነበር። ጸሎቱ ደግሞ ከልብ የሆነ ከእግዚአብሔር ጋር የሙጥኝ የሚል ጸሎት ነበር። ያንን ባስተዋልኩ ጊዜ ይላል ዳንኤል በዳንኤል ምዕራፍ 9 ቁጥር 3 ላይ 70ው ዓመት ሲፈጸም እግዚአብሔር እንደሚጎበኘን ባስተዋልኩ ጊዜ ያኔ መጸለይ ጀመርኩ ይላል። በመጨረሻ ዘመን የምንኖር ህዝቦች ጌታችን ኢየሱስ ክርስቶስ መምጫው መቃረቡን ስንረዳ ይህች ምድር ምስቅልቅሏ እየወጣ ክፋት እየጨመረ ኑሮ እየተበላሸ እየሄደ ስናይ ቀና በሉ፣ ያኔ መዳናችሁ ወደ እናንተ ቀርበዋል የሚለውን በሉቃስ ውስጥ የተጻፈውን የእግዚአብሔርን ቃል ልናስተውል ይገባል። እነዚህን ነገሮች በምታዩበት ጊዜ ቀና በሉ፣ መዳናችሁ ወደ እናንተ ቀርበዋል። ያኔ ነው ታዲያ በጸሎት መትጋት ያለብን። ያኔ ነው ታዲያ ወገኖቼ ንስሐ መግባት ያለብን፣ ማቅ መልበስ ያለብን፣ በራሳችን ላይ እንደ ዳንኤል አመድ መነስነስ ያለብን፣ በጾምና በጸሎት በምልጃ ወደ እግዚአብሔር ፊት መቅረብ ያለብን ያኔ ነው። ዳንኤል ወገቡን ታጠቀ፣ ማቅ ለበሰ፣ በራሱ ላይ አመድ ነሰነሰ፣ ጾመ፣ ጸለየ፣ በእግዚአብሔር ፊት ቀረበ። ፊቴን ወደ አምላኬ ወደ እግዚአብሔር አቀናው ይላል። ሃሌሉያ! ፊታችንን ወደ እግዚአብሔር ማቅናት። እግዚአብሔር አምላክ አንተ ካልረዳህን ይህ የተስፋ ቃል ሊፈጸም አይችልም። በራሳችን ጉልበት ከባቢሎን መውጣት አንችልም። የነገስታቱን ሐሳብ ማስቀየር አንችልም። አንተ ብቻ ካዘዝካቸው ነው ያ ሊሆን የሚችለው። በእነርሱም ላይ ስልጣን ያለህ አንተ ነህ። ስለዚህ እዘዛቸው እባክህን፣ ተስፋ ቃልህን ፈጽምልን ብሎ እግዚአብሔርን መለመን ጀመረ። እንዲህ ሲል ነው የጸለየው። ከዳንኤል ምዕራፍ 9 ከቁጥር 17 ጀምረን እስከ 19 ደግሞ ስናነብ እግዚአብሔር ቃል እንዲህ ይላል። አሁንም አምላካችን ሆይ የአገልጋይህን ጸሎትና ልመና ስማ። ጌታ ሆይ ስለ ስምህ ስትል ፊትህን ወደ ፈረሰው መቅደስ መልስ። አምላክ ሆይ ጆሮህን አዘንብለህ ስማ፣ ዓይንህን ገልጠህ መጥፋታችንንና ስምህ የተጠራበትን ከተማ ተመልከት። ልመናችንን የምናቀርበው ስለ ጽድቃችን ሳይሆን ስለ ታላቅ ምሕረትህ ነው። ጌታ ሆይ አድምጥ። ጌታ ሆይ ይቅር በል። ጌታ ሆይ ስማ አድርግም። ስምህ በከተማህና በሕዝብህ ላይ ተጠርቷልና አምላኬ ሆይ ስለ ስምህ ስትል አትዘግይ ብሎ ጸለየ። ስለ ስምህ ስትል አትዘግይ። በድለናል፣ ኃጢአተኞች ነን።
አሳዝነንሃል። አንተ ግን ትክክል ነህ፣ ጻድቅ ነህ። እኛም መቅጣትህ ትክክል ነው። ነገር ግን ደግሞ ምሕረትህ ከፍርድህ ያይላል። ምሕረት ከፍርድ ያይላል ይላል እግዚአብሔር ቃል በያዕቆብ መጽሐፍ ላይ ምዕራፍ 2 ቁጥር 13 ይመስለኛል። ምሕረት፣ የእግዚአብሔር ምሕረት ከፍርዱ ያይላል። ንስሐ ለሚገቡት፣ በፊቱ ራሳቸውን ዝቅ ለሚያደርጉት፣ ከኃጢአታቸው ለሚመለሱት፣ ስለ ሕዝባቸው እግዚአብሔርን ለሚማጸኑት እግዚአብሔር አምላክ ይሰማል። የሚያስገርም መልስ መጣለት ታዲያ ወገኖቼ፣ የሚያስገርም መልስ። እግዚአብሔር ይሰማል። በፊቱ ራሳቸውን ዝቅ አድርገው እየተናዘዙ እግዚአብሔር አምላክን ለመፈለግ ፊታቸውን ወደ እርሱ የሚያቀኑትን ሰዎች ዛሬም እግዚአብሔር ይሰማል። ዛሬም እግዚአብሔር ያያል። ዛሬም እግዚአብሔር ይመልሳል። ተስፋ አለን ወገኖች። ዳንኤል ምዕራፍ 9 ቁጥር 20 ላይ እኔም እየተናገርኩና እየጸለይኩ የራሴንና የሕዝቤን የእስራኤልን ኃጢአት እየተናዘዝኩ ስለ ቅዱስ ተራራውም እግዚአብሔር አምላኬን እየለመንኩ እየጸለይኩም ሳለሁ በመጀመሪያው ራእይ አይቼው የነበረው ሰው ገብርኤል በሰርክ መስዋዕት ጊዜ በፍጥነት እየበረረ ወደ እኔ መጣ። እርሱም እንዲህ ብሎ አስረዳኝ፣ ዳንኤል ሆይ አሁን ጥበብና ማስተዋልን ልሰጥህ መጥቻለሁ። አንተ እጅግ የተወደድክ ስለሆንክ ገና መጸለይ ስትጀምር መልስ ተሰጥቶሃል። ሃሌሉያ ወገኖቼ፣ ገና መጸለይ ስትጀምር መልስ ተሰጥቶሃል። እኔም ይህን ልነግርህ መጣሁ። ስለዚህ መልእክቱን ልብ በል፣ ራእዩንም አስተውል አለ። ዳንኤል ሆይ፣ የተወደድክ ሰው ሆይ። ወገኖቼ የሚጸልዩ፣ በንስሐ ወደ እግዚአብሔር ፊት የሚቀርቡ፣ የሚያነቡ፣ ስለ ምድራቸው፣ ስለ ሕዝባቸው ኃጢአት፣ ስለ ራሳቸው ኃጢአት በእግዚአብሔር ፊት የሚናዘዙ፣ ማቅ የሚለብሱ፣ አመድ በራሳቸው ላይ የሚነሰንሱ በእግዚአብሔር ዘንድ የተወደዱ ነው የሚባሉት። የተወደድክ ዳንኤል ሆይ አንተ እጅግ የተወደድክ ስለሆንህ መጸለይ ስትጀምር፣ ገና መጸለይ ስትጀምር መልስ ተሰጥቶሃል አለ። ሃሌሉያ! ገና መጸለይ ስትጀምር። አንድ መዝሙር ትዝ ይለኛል ሁል ጊዜ ይህን ጥቅስ ሳነብ፣ ጌታ ሆይ የልጆችህ ጸሎት ከመቼው ደረሰ ጸባዖት የሚል። የልጆችህ ጸሎት ጌታ ሆይ ከመቼው ደረሰ ጸባዖት። ይደርሳል። እግዚአብሔር ያልሰማን አይምሰልም። ገና መጸለይ ስትጀምር እግዚአብሔር ጸሎትህን ሰምቷል። እኔም መልሱን ይዤልህ መጥቻለሁ እንድታስተውል። ስለዚህ የሚሆነውን ህዝቡ መቼ እንደሚመለስ እግዚአብሔር ነገረው። ህዝቡ መቼ እንደሚመለስ ብቻ ሳይሆን ወገኖቼ ትልቁን ተስፋ ሰጠው። መሲሁ እንደሚመጣ፣ መሲሁም ደግሞ እንደሚሞት ስለ 70 ሱባኤ ነገረው። ቁጥር 26 ላይ ከ62ቱ ሱባኤ በኋላ መሲሁ ይገደላል፣ ምንም አይቀረውም ይላል። ኢየሩሳሌምና ቤተ መቅደሱንም የሚመጣው መለቃ ሰዎችም ኢየሩሳሌምና ቤተ መቅደሱን ይደመስሳል። ከዛ በኋላ የሚመጡትን ነገሮች እግዚአብሔር ይገልጥለት ጀመር። ህዝቡ እንደሚመለስ፣ መሲሁ እንደሚመጣ ትልቁን የተስፋ ቃል ነገረው። ወገኖች ዳንኤል የእግዚአብሔር ቃል ሰው ነበር፣ የጸሎት ሰው ነበር። የሚያስገርመው ደግሞ በጸሎት ህይወቱ በፍጹም ተስፋ የሚቆርጥ ሰው አልነበረም። ምዕራፍ 10ን ደግሞ ስንመለከት ቁጥር 1ና 2ን የፋርስ ንጉሥ ቂሮስ በነገሰ በ3ኛው ዓመት ብልጣሶር ለተባለው ዳንኤል ራእይ ታየው። መልእክቱም እውነት ነው፣ ስለ ታላቅ ጦርነትም የሚገልጽ ነበር።
መልእክቱንም ይገነዘብ ዘንድ በራእይ ማስተዋል ተሰጠው። በዚያን ጊዜ እኔ ዳንኤል ለ3 ሳምንት አለቀስኩ። ሶስቱም ሳምንት እስኪፈጸም ድረስ ምርጥ ምግብ አልበላሁም፣ ስጋም ሆነ የወይን ጠጅ ወደ አፌ አልገባም፣ ቅባትም አልተቀባሁም ይላል። 3 ሳምንት በሙሉ ሌላ ራእይ፣ የመጨረሻውን ራእዩን ሲያይ ነው ይህን ያደረገው። በእግዚአብሔር ፊት 3 ሳምንት መጸለይ ጀመረ። Partially እየጾመ፣ ራሱን አዋርዶ፣ ራሱን ዝቅ አድርጎ ንስሐ እየገባ ፊቱን እንደገና ወደ እግዚአብሔር አቀና፣ ወደ እግዚአብሔር መለሰ። የሚያስገርመው እንደገና ልክ እርሱ ጸሎቱን ሲጨርስ ዳንኤል ምዕራፍ 10 ቁጥር 4 ላይ በመጀመሪያው ወር በ24ኛው ቀን በታላቁ በጤግሮስ ወንዝ ዳር ቆሜ ቀና ብዬ ስመለከት በፊቴ በፍታ የለበሰና በወገቡም ላይ ምርጥ የወርቅ ቀበቶ የታጠቀ አንድ ሰው አየሁ። አካሉ እንደ ዕንቁ፣ ፊቱ እንደ መብረቅ፣ ዓይኖቹ እንደሚንበለበል ፋና፣ ክንዶቹና እግሮቹ እንደ ጋለ ናስ የሚያብረቀርቁ፣ ድምፁም እንደ ብዙ ሕዝብ ድምፅ ነበር ይላል። Wow ወገኖቼ፣ ይህ ልዩ መገለጥ ነው። አሁን ገብርኤል አይደለም፣ መልአኩ ገብርኤል አይደለም ወደ እሱ የመጣው። ይቅርታ፣ 21ዱን ቀን ወይም ሶስቱን ሳምንት በእግዚአብሔር ፊት መጸለይ ሲጀምር ዳንኤል እግዚአብሔር ልዩ መገለጥ ሰጠው። ጌታችን ኢየሱስ ክርስቶስ ራሱ ተገለጠለት። ይህንን የምትመለከቱት ይህንን ጥቅስና ዳንኤል ምዕራፍ 4 ከቁጥር ምዕራፍ 10 ከቁጥር 4 እስከ 6 ያለውንና ራእይ ምዕራፍ 1፣ የዮሐንስ ራእይ ምዕራፍ 1 ቁጥር 12 እስከ 18ን ተመልከቱ። ዮሐንስ በጳጥሞ ደሴት በነበረበት ጊዜ ድምፅ ሰማው፣ ይህን ጻፍ ለሰባቱ አብያተ ክርስቲያናት አለኝ ይላል። እኔም ዘወር ብዬ ስመለከት ይላል ተመሳሳይ ነጭ ልብስ የለበሰ፣ ወገቡን በወርቅ ቀበቶ የታጠቀ፣ ጸጉሩ ነጭ በረዶ የመሰለ፣ ዓይኖቹ ፊቱ እንደ ፀሐይ ያበራል፣ ዓይኖቹ እንደሚንበለበል ፋና ናቸው፣ እግሮቹ እንደ ናስ የሚያብረቀርቁ ናቸው፣ ድምፁ እንደ ብዙ ውሃዎች ድምፅ ነበር ይላል። ከዚያም ለዮሐንስ ዮሐንስ ሆይ አትፍራ አለኝ ይላል። እኔ እሱን ሳየው እንደ ሞተ ሰው ሆንኩኝ፣ እሱ ግን ነካኝና ዮሐንስ ሆይ አትፍራ፣ እኔ ሞቼ ነበር፣ አሁን ግን ሕያው ነኝ። የሞትና የሲኦል መክፈቻ ቁልፉ በእጄ ነው። እኔ ነኝ የሕይወት ደራሲ፣ አትፍራ አለው። አሁንም ለዳንኤል እሱ ራሱ ተገለጠለት። ተመሳሳይ description ወይም ገለጻ ነው የሚሰጠው ዳንኤልም ምን እንደሚመስል እንደነበረ። አትፍራ ዳንኤል፣ ጸሎትህ ተሰምቷል። በኋላም መልአክን ላከ። ከዚያ ከቁጥር 12 እና 13 ላይ ስናነብ ደግሞም እንዲህ አለኝ፣ ሌላ መልአክ ነው በኋላ መጥቶ፣ ደግሞም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ማስተዋልን ለማግኘትና በአምላክህ ፊት ራስን ለማዋረድ ከወሰንክበት ከመጀመሪያው ቀን አንስቶ ቃልህ ተሰምቷል። እኔም የቃልህን መልስ ይዤ መጥቻለሁ። ክብር ለእግዚአብሔር ይሁን ወገኖች። ከመጀመሪያው ቀን ጸሎት ከጀመርክበት ከመጀመሪያው ቀን ጀምሮ እግዚአብሔር ጸሎትን ሰምቷል፣ መልሱንም ይዤልህ መጥቻለሁ ይላል። ነገር ግን አንድ ነገር አለ። ቁጥር 13 ላይ ነገር ግን የፋርስ መንግስት አለቃ 21 ቀን ተቋቋመኝ። ከዋነኞቹ አለቆች አንዱ የሆነው ሚካኤል ሊረዳኝ መጣ፣ እኔም በዚያ ከፋርስ ንጉሥ ጋር ተውኩት ይላል። ተቋቋመኝ። ዲያብሎስ ይቋቋማል፣ ይዋጋናል። ነገር ግን እግዚአብሔር ያሸንፋል።
ያሸንፋል ወገኖች። እግዚአብሔር የዳንኤልን ጸሎት ሰማ፣ አየው። ዳንኤል የቃል ሰው ነበር፣ የጸሎት ሰው ነበር። ዓይኖቹን በእግዚአብሔር ላይ ያደረገ ሰው ነበር። ፍጹም ተስፋ የማይቆርጥ ሰው ነበር። ከእርሱ ሕይወት ትልቅ እንማራለን። በውጊያ ውስጥ፣ በባዕድ ሀገር፣ በምርኮ እንኳን ብንኖር እግዚአብሔር ይሰማናል። ከዳንኤል ሕይወት እነዚህን ትምህርቶች በአጭሩ መማር እንችላለን። እግዚአብሔር መንፈስ ቅዱስ ያስተምረን። እንደ ዳንኤል የእምነት ሰዎች፣ የቃል ሰዎች አድርገን። አጠር ያለ ጸሎት አድርግና ጨርሳለሁ። ጌታ ሆይ ስለ ቃልህ ክብር ላንተ ይሁን። ስላስተማርከን ስለነገርከን ተባረክ። አምላኬ ሆይ እንደ ዳንኤል የእምነት ሰው አድርገን፣ እንደ ዳንኤል የቃልህ ሰው አድርገን፣ እንደ ዳንኤል የጸሎት ሰው አድርገን፣ እንደ ዳንኤል ለሕዝባችን የምንኖር ጌታ ሆይ ለኃጢአተኞች በፊትህ የምንናዘዝ የምናለቅስ፣ ደግሞም በእምነት አንተን የምንጠብቅህ ሰዎች አድርገን። ይህን ቃል የሰሙት ሁሉ በክርስቶስ ኢየሱስ ስም ይባረኩ። ክብር ለስምህ ይሁን፣ በጌታ በኢየሱስ ስም አሜን።